የልጅነት ጓደኛዬ ናት። ማንም ሰው በደካማ ጎኗ ገብቶ እንዲጫወትባት አልፈልግም። እውነት እርግብ ይሄንን አድርጋ ከሆነ እናንተ ጋር ሳይደርስ እኔ ነኝ አንቄ የምገላት።
እኔም እውነቱን ልንገርሽ፣ የዚህ ፎቶ ነገር የሚጠቁመኝ ቀጥታ አንቺን ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን፣ እኔ ላይ ፎከርክብኝ።
ይሄ ፉከራ አይደለም። ከድሮም ጀምሮ ስሜቴ እንደምከተሉ ታውቂያለሽ። ይህን ደግሞ የነገረኝ ውስጤ ነው።
ወይ ዘመን! ምን አይነት ዘመን ላይ ነው የደረስነው? መስፍን፣ በአንተ ግን በጣም ነው ማዝነው። እሺ አሁን ግልጽ ሆኖ ግን ወደማይታይ ጦርነት እየገባ ነው። መስፍን፣ ገና ትዳርህን ባልበትንልህ እኔ ባዩሽ አይደለሁም። ታያለህ።
ሰርቅሻለች።
እና እንዴት ነው ነገሩ?
አንቺ እዚህ ከመምጣትሽ በፊት የተነሳችው ፎቶ ላይ መስቀሉን አየ ነው ነው የሚሉት።
ምን ማለት?
ሀሴት ምን ሆነሻል? ምን ነው ደነገጥሽ?
አልደነገጥኩም እማዬ።
እሺ በይ ተረጋጊ፣ ቁጭ በይ።
እሺ እሺ፣ እቀመጣለሁ። እና
መስፍኔ ፎቶውን በቀጥታ ያጠፋሽው አንቺ ነሽ በማለት እንግዲህ ወይዘሮ ባዩሽን አፋጦ እዟታል። ምክንያቱም በዚያን ጊዜ እዚህ ቤት የነበርነው አንቺ፣ እኔ እንዲሁም ደግሞ ሰራተኛዋ ብቻና ብቻ ነበረ። ስለዚህ ከስልኩ ላይ አንቺ ነሽ ልደልችው የቻልሽ፣ እኔ ውስጤ ነግሮኛል። ስለዚህ ይህን ክፋት ነገር እየሰራሽው አንቺ ነሽ፣ ከጀርባ ምንድን ነው ያለው በማለት እንግዲህ አቶ መስፍኔ በግልጽ ወይዘሮ ባዩሽ ላይ ጠቅሶባታል ማለት ነው። ምክንያቱም እኔ የልጄ እውነታ እንዲወጣልኝ ስለማልፈልግ እኔ እንደማላጠፈው ታውቂያለሽ። ሲቀጥል ደግሞ አጋዣችን ወይንም ደግሞ ሰራተኛችን ምንም የምታውቀው ነገር የለም። ላጥፋ ብትልም አታጠፈውም፣ አችልበትም፣ ስለምንም ነገር አታውቅም። ሲቀጥል አንቺ ነሽ ያለሽው። ስለዚህ ይህን ፎቶ ከሰላም ስልክ ላይ ያጠፋሽው፣ የሀናን ፎቶ ያጠፋሽው በእርግጠኝነት እኔ ከድሮም ጀምሬ ታውቂኛለሽ፣ ልቤ አንዴ ከነገረኝ ነገረኝ ነው። ስለዚህ ይህን ስህተት የሰራሽው አንቺ ነሽ። እንደው እውነት ሆኖ ይህን ስህተት አንቺ ሰርተሽው ከሆነ እውነት አልለቅሽም በማለት እንግዲህ አስጠንቅቋታል። ወይዘሮ ባዩሽም እጅግ በመደንገጥ እንዴት እንደዚህ ታስበኛለ በማለትም ተናግራ ነበረ። በስተመጨረሻም አሁን ላይ ነው አሁን በግልጽ ጦርነቱን ጀምሬያለሁ በማለት እንግዲህ ተናግራለች። ወይዘሮ ባዩሽ ለብር ስትል በጣም ብዙ ነገር ታደርጋለች። እንዲሁም ትዳርክን ገና እበጠብጥላለሁ በማለት እንግዲህ ተናግራለች። እንዲሁም እርግብም በስተመጨረሻ ደንግጣለች። ምክንያቱም ያንቺን መስቀል ሀና ከዚህ በፊት አንቺ ከመንጣትሽ በፊት ፎቶዋ ላይ አለ፣ ልጆች አይተውት ሰላምና ምናሴ አይተውት በዚያ ጉዳይ ነበረ ስትላት እንግዲህ ወይዘሮ ሜላት እጅግ በጣም ደንግጣለች ማለት ነው። ስደነግጥ ራሱ ወይዘሮ ሜላት እጅግ በጣም ግራ ገብቷታል። ሲቀጥል ደግሞ ሀንቾን ከዚህ ቤት ዳግመኛ ባትመጭ ደስ ይለኛል፣ አንቺ እጅግ በጣም መልካም ልጅ እንደሆንሽ አውቃለሁ ሀና፣ ግን ደግሞ ልጆች ላይ በጣም ብዙ ነገር እየተፈጠረ ነው ያለው። ስለዚህ አንቺ በጣም ብዙ ነገር ስለምችይና በጣምም ጎበዝ ስለሆንሽ እዚህ ብትርቂ በማለትም ሀናን ወይዘሮ ሜላት አናግራት ነበረ። ግን ደግሞ ይህን ነገር ስልሽ በጣም እንደሚከፋሽ አውቃለሁኝ፣ ይቅርታ አድርጊልኝ በማለት እንግዲህ ከዚህ ቤት ያው እግሯ እንዳይበዛ ሀንቾን አሰናብታታለች። ወይዘሮ ሜላት ሀንቾን እንዳሰናበተቻት በጣም ነበር እየተከፋችው። ለምንድነውስ በግልጽ ከቤቴ እንዳትመጭ ብዬ የማልነግራት? ለምንድነውስ የምፈራት? ለምንድነውስ የምትናፍቀኝ? ለምንስ ወዳታለሁ? እያለች እንግዲህ ስለ ሀንቾ ያላትን ስሜት ስትናገር ነበር። ቀጥታ ወደ ወይዘሮ ሜላት ቤት በመጀመሪያ ስትገባ እንደተሰማት ስሜት ዛሬም ተሰምቷታል። በነገራችን ሀንቾ እንድትርቃት በፍጹም አትፈልግም ወይዘሮ ሜላት። አባቷ ራሱ ከዚህ በፊት ታክሞ ሲጨርስ ወደ ደሴ እንድትሄድ ራሱ ልጆቿ ብቻ አይደለም ሀንቾን የሚወዷት፣ እሷ ራሱ እጅግ በጣም ውስጧ ይወዳታል። ግን ነገሮቹ እርግብ ከመጣች በኋላ ሌላ ነገር ስለሆነባት ብቻ እየታገለች ትገኛለች ወይዘሮ ሜላት።
ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ በብዙዎች ዘንድ ተወዳጅና ተቀባይ ያገኘው ኖላዊ ተከታታይ ድራማ እውነት ለመናገር በጥራት ነው የሚሰሩት። ያለው ነገር እጅግ በጣም ነው የሚያስደምመው። በዚያ ላይ ደግሞ ሁልጊዜም አዳዲስ ነገር በጉጉት እንግዲህ እንድንጠብቀው ሆኖ ነው እየታየ ያለው ማለት ነው። እና በዛ ላይ በጥራት ነው። ብቻ ግን ቃል የለንም። ሰሞኑን ደግሞ ለተመልካች እጅግ በጣም እያስደሰቱ ይገኛሉ። ምክንያቱም በ5 ቀናቶች ውስጥ በተከታታይ በሳምንት 4 ቀን ብቻ ነው የምንለቀው ብለው ነበር። አሁን ላይ በቀን እንግዲህ 5 ቀናቸው በተከታታይ ለቀዋል ማለት ነው። በክፍል እንግዲህ 68 ከች ብለዋል። በክፍል 68 የተፈጠረው ነገር እጅግ በጣም አዳዲስ ነገሮች አሉ። ሁልጊዜም አዲስ ነገሮች ነው ያሉት ኖላዊ ተከታታይ ድራማ ማለት ነው። እና እማትመለከቱ ተመልከቱ። እጅግ በጣም ብዙ ነገሮችን ትማሩበታላችሁ፣ ዘናም ትሉበታላችሁ ብዬ አስባለሁኝ። እንግዲህ ኖላዊ ተከታታይ ድራማ በአሁኑ part ላይ የተፈጠረው ነገር አዳዲስ ነገሮች ተፈጥረዋል። በተለይ ለየት የሚያደርገው እንግዲህ ወይዘሮ ባዩሽን ማን ነቅቶባታል በትክክል ማለት ነው። አቶ መስፍኔ እዟታል። ስለዚህ እዚህ ቤት የነበርሽው በወቅቱ አንቺ ነበርሽ፣ ፎቶውንም ልታጠፊ የምችው አንቺ ነሽ በማለት እንግዲህ ቁጭ አድርጎ አናግሮታል። ወይ ሰራተኛዋ ወይ አንቺ ወይ እኔ ልናጠፈው እንችል፣ እኔ ደግሞ የልጄ ነገር እስከሆነ ድረስ ምንም ነገር እንደማላደርግ ታውቂያለሽ። ሲቀጥል ደግሞ ድንብላልም ምንም ነገር የምታውቀው ነገር እስከሌለ ድረስ ምንም ነገር አታደርግም። ለዚህ ነገር ተጠያቂ አንቺ ነሽ በማለት እንግዲህ ድምድም አድርጎባታል። እሷ ግን እንዴት እንደዚህ ታስበኛለህ? እኔ እኮ የሜላትን በእንትኗ ጎኗ ገብቶ የሚገባ ሰው ምናምን ነገር እያለች ጭራሽ ስለ ሜላት ማለት ነው ስለ ሜላት መጎዳት ምናምን ነገር በደካማ ጎኗ ገብተው ምናምን እያለች ስለ ሜላት መጎዳት ነገር ስታወራ ነበር ማለት ነው ወይዘሮ ባዩሽ ማለት ነው። እና ያዘነች መስሏት ግን ደግሞ አቶ መስፍኔ አሁን ነቅቶባታል። ስለዚህ እሷ መሆኗን ጠርጥሯል ማለት ነው። እንግዲህ ዋናው ይሄ ነገር መጠርጠሩ ነው። በነገራችን ሁሉን ነገር እንተወው ሲሉ እኔ በጣም እንትን ብዬ ነበር። ምክንያቱም ወይዘሮ ሜላት ስለዚህ ጉዳይ ምንም ነገር እንዲነሳ እንዲሁም ደግሞ እርግብ ልጄ እንደሆነች አምኜ ተቀብያለሁ፣ አንደኛ ውጤት ታውቋል። ስለዚህ እባክህን መስፍኔ የኔና ያንተ ትዳር እንዲቀጥል ከፈለክ በዚህ ነገር ማቆም አለብን፣ ልጆቹም ደግሞ እንዲያቆሙ እንድትነግርልኝ እንድታሳምንልኝ እፈልጋለሁ በማለት እንግዲህ ወስኖ ነበረ። ግን ደግሞ አሁን ላይ ራሱ ነገሩን ቀስቅሶ ወይዘሮ ባዩሽ ይህን ነገር እንደሰራች አስጠንቅቆ ነግሯታል ማለት ነው። ስለዚህ ይህን ነገር መጠርጠሩ ራሱ በጣም ነው ደስ ያለኝ። እሷ እንኳን በእርግጠኝነት አድርገዋለች ብሎ እንኳን እንትን መጠርጠሩ ራሱ አንድ ነገር ነው፣ አንድ ነገር ነው፣ አንድ እርምጃ መራመድ ነው ማለት ነው። እና ወይዘሮ ባዩሽ እንግዲህ እርግብን አግኝታት ነበር። ያው እርግብ ሌላ ቦታ አድራ ነበር። በዚያ ምክንያት እጅግ በጣም ነበር እየተቆጣቻት። እንዴት ከእኔ ትዕዛዝ ውጪ እንዴት ታድሪያለሽ እያለች አሁን አንቺ ልጅ እንትን አቅፈሽ ብትመጪ እኔ ምንድን ነኝ? የእኔን ስራ ልታስተጓጉኝ ነው ወይ? ለምንድን ነው አርፈሽ የማሰሪው? እያለች እንግዲህ ስትናገራት ነበረ። በዚሁ አስጠንቅቃታለች። ሌላው እንግዲህ ስለ ተምቹ ነው። ተምቹ እንግዲህ እጅግ በጣም ያው ከአሜሪካ የመጣ በመምሰል ምርመራውን ቀጥሏል። ቀጥታ ማን ጋር በመሄድ እርግብ ሱቅ ጋር በመሄድ ማለት ነው። ስለዚህ የሚገዛውን ምናምን ነገር በማየት መጋረጃውን ስጦታ ከአሜሪካ ነው የመጣው ለእህቴ ስጦታ ለየት ያለው ስጦታ surprise ላደርጋት ነው በማለት ጠብረር ጀነን ኮራ እያለ ማለት ነው አዋርቷታል። እንዲሁም ስልክ ተቀብለዋለች ማለት ነው። ከአሜሪካ ነው የመጣው ምናምን ስትል እሷም ደግሞ ወደ ውጭ የመሄድ ፍላጎቷ በጣም የሰፋ እንደሆነ እዚህ በፊትም እናውቃለን። ከዘላለም ጋር ለመሄድ አስባ ነበር። ግን ደግሞ ወይዘሮ ባዩሽ የዘረጋችላት ስራ አላልቅላት ብሎ ነው እንጂ ማለት ነው። እና ተምቹ ተመችቷታል። ዘሪሁን በሚል ስም ተዋውቆ ስልኩንም ሰጥቶ ተመልሷል። እንዲሁም ደግሞ የአሴርና የተምቹ ንግግር እጅግ በጣም ነው ዘና የሚያደርገው። የሁለታቸው ፍቅራቸው ምናምን ያለው ነገር በሙሉ እጅግ በጣም ነው የሚያስቀን ነው እንደው ባጭሩ ማለት ነው። የምር ነው የምላቸው የእነሱ ፍቅር እጅግ በጣም ያስቀናል። እንደነሱ መልካም የሆኑ ጓደኛሞች ይስጣችሁ። እንደ ወይዘሮ ሜላት ደግሞ የወይዘሮ ሜላት ጓደኛ ደግሞ ልክ እንደ ወይዘሮ ባዩሽ ያለ ተንከሲስ ጓደኛ ደግሞ እንግዲህ ፈጣሪ ያረቅላችሁ ከማለት ውጭ ሌላ ምን ይባላል? እንግዲህ ወይዘሮ ባዩሽ የምታዝን ምስላ በጣም የምታስመስለው ነገር ማለት ነው እና እንዴት እንደዚህ ይሆናል እያለች ወይዘሮ ሜላት በደወለችላት ጊዜ ወዲያውኑ ከች ነው የምትለው ነገሯን ለራሷ እንትን ለማለት እኮ ነው። እና ሀናንም አናግራት ነበረ፣ ባዩሽ አናግራት ነበረ። ለምንድን ነው አንቺ እዚህ ቤት ሬሳሽ ካልወጣ በስተቀር ምን ነው አልወጣማሽ? ለምንድን ነው እግርስ የምታበዡ? ምን ፈልገሽ ነው? በፊት እንኳን ሰራተኛ ስለሆንሽ ነው። አሁን ምን ፈልገሽ ነው የምትመላለሽው? በማለትም ተናግራት ነበረ። እውነት ለመናገር እንዴት እንደዚህ እንዲሁም ደግሞ ስለ ሜላት ራሱ ክፉ ነገርም ተናግራት ነበረ። በጣም ክፉ ሴት እንደሆነች እንግዲህ ስለ ወይዘሮ ሜላት ስትናገር እንዴት አንቺ ምንስ ቢሆን ምን እንዴት ስለ ጓደኛሽ ክፉ ነገር ትናገሪያለሽ? ለጓደኛሽ ያልሆንሽ እንዴት ለእኔ ልታዝኝ ትችያለሽ? እያለች ተናግራታለች ማለት ነው። እና ያው ክፋቷንና መጥፎነቷን ሀንቾ በደንብ ተረድታለች። ሌላው ደግሞ ሀንቾ አዲስ ነገር ያየችው ነገር ምንድን ነው? እንግዲህ ድንብላል እንዲሁም ደግሞ ወይዘሮ ባዩሽ ወደ ቤት ስትገባ ድንብላልም ነበረች እና ድንብላል በጣም ፈርታ ስትደናበር ስትወድቅ ነበረ። ያንን part አይታለች። ወደፊት ምንድን ነው ምን ሆኖሽ ነው ብላ ድንብላልን በእርግጠኝነት ትጠይቃታለች። ግን ደግሞ ወይዘሮ ባዩሽ ሀና አይታሻለች እንደዚያ ስትደናበሪ፣ ወደፊት እንኳን ብትጠይቅሽ ምን ሆኖሽ ነው እሷን ስታይ የምትደናበሪው እንደዚህ የምትይው ብላ ወደፊት ብትጠይቅሽ አንድ ነገር ትንፍሽ እንዳትይ በማለት ድንብላልን አስጠንቅቃታለች። እስካሁን ለማንም አልተናገርሽም አይደለ? ስልኩን እንደነካሁትና ወደዚያ class እንደገባው ለማንም አልተናገርሽም ስትላት፣ አዎ እኔ ምንም አልተናገርኩም፣ እኔ ስራዬ ልሰራ ነው የመጣሁት፣ እባካችሁ ተውኝ በማለት እንግዲህ ተናግራለች። እኔ ምንም ነገር አላደርግሽም፣ ሲቀጥል እኔና አንቺ በጣም ነው የምንግባባው፣ አንቺም በጣም ጥሩ ልጅ ነሽ። ከዚህ በኋላ እኔን ስታይ የምትደናበሪውን ነገር ማቆም አለብሽ፣ እንደውም ከውጭ ስመጣ እቅፍ አድርገሽ መሳም አለብሽ በማለት እንግዲህ ወይዘሮ ባዩሽ ድንብላልን አስጠንቅቃታለች ማለት ነው። ሰላም ደግሞ ሰላምና እንዲሁም ደግሞ ወይዘሮ ባዩሽ ያው አይዋደዱም። ወይዘሮ ባዩሽ ስታፈጥ ነበር። ድሮም አልወድሽም፣ አሁን ይበልጥ ደግሞ አልወድሽም እያለቻት እንግዲህ ስትናገር ነበረ። ለምንድን ነው እንደዚህ የምታፈጭብኝም ብላ ጠይቃት ነበረ። እንዲያው ስለምታምሪና ስታርጊ እንዴት ውብ እንደሆንሽ እያደነኩ ነው በማለት እንግዲህ ተናግራታለች ማለት ነው። ስለዚህ ምናሴም እንደዚሁ እርግብን ጠይቋት ነበረ። ከዚህ በፊት እስኪ የተነሳሽው መስቀል ከኛ ከመንጣትሽ በፊት የተነሳሽው ደግሞ አንገትሽ ላይ አድርገሽው አታውቂም መስቀልሽን እያለም ጠይቋት ነበረ። ለምንድን ነው ግን እኔ እድሌ ነው እያለች በቃ እውነት እያስመሰለች ስታነፈርቅ ነበረ። ግን ደግሞ ይሄን ነገር የሆነ በቃ ውስጧ እየተሰማት መስሏት ምናምን ነገር ስታስመስል ነበር እርግብ። እንዲሁም ደግሞ ንብረት እካፈላቸዋለሁ ብሎ መሰለኝ። ለምንድን ነው እማዬ እንደዚያ ካልሆነ እኔ የከፈትሽልኝ ሱቅ ይበቃኛል፣ እንግዲህ ውጭ ተከራይቼ መቀመጥ እችላለሁ። የእናንተ ህይወት ከሚበጠበጥ በደንብ ከለመዱኝ በኋላ እመጣለሁ። እነሱ ሁለት ሆነው በፊትም ጀምረው ስለሆኑ ይሆናል በማለት እንግዲህ ለወይዘሮ ሜላት እርግብ ስትናገር ነበረ። በጣም ያዘነች እና የተጎዳች ምናምን በመቅላስ ስትናገር ነበረ። ወይዘሮ ሜላትም እንግዲህ ለምንድን ነው ልጄ ይሄ እኮ ቤትሽ ነው፣ ሲጀመር ማንም ሳያገባ እዚህ ቤት ወጥቶ የመሄድ የመከራየት መብት የለውም። ደግሞ መከራየት ምናምን ምን አስፈለገ? በጣም ብዙ ቤቶች አሉኝ። አሁን ላይ እያንዳንዳችሁ ስማችሁ ላይ ቤቱን እራሱ በስማችሁ አደርጋለሁ ብዬ ሀሳብ ላይ ነኝ። ያው ብዙ ነገሮች busy ስለሆንኩ ነው እንጂ ብላታለች። እንግዲህ ይህን ነገር ስትሰማ እጅግ በጣም ደስ ብሏታል ማለት ነው። ወይዘሮ ባዩሽ የተናገረሽው አክስቴ ለካ እውነትሽን ነው። ይህ ነገር ከሆነና ቤቱ በስሜ ከሆነ አክስቴ እውነት አንቺንም ራሱ አልሰማሽም በማለት እንግዲህ ወይዘሮ ባዩሽን ስትናገር ነበር። ወይዘሮ ባዩሽ በነገራችን ላይ በመጨረሻ አጨብጭባ ነው የምትቀረው፣ አጨብጭባ ነው የምትቀረው። እርግብ አሁን ብን ብላ የምትጠፋበት ጊዜ ቅርብ እየሆነ ይመጣል። ምክንያቱም ወይዘሮ ባዩሽም እጅግ በጣም ስለምታስጨንቃት ሁልጊዜ ስለምታስጨንቃትና እርግብ የራሷ የሆነን ነገር ማለት ነው ቤቱንም በስሟ ከተገዛላት የሆነ ነገር ከሆነላት ላሽ ነው የምትለው በእርግጠኝነት። አሁን እንግዲህ የሚሆነው በእርግጠኝነት ተምቹ ከእርግብ ጋር በተደጋጋሚ በጓደኝነት ይቀራረባሉ። ከእሷ ጋር ያለውን ነገር መረጃ ሁሉን ነገር ይሰበስባል፣ እንዲሁም ለመርማሪው ያሳልፋል። ብቻ ያሉት ነገር የሀንቹ ነገሮች ምንም ያክል ጊዜ ቢወስድና ነገሮቹ ቢቀጥሉም እውነታ ቀስ ብሎ ይመጣል። የወይዘሮ ባዩሽና እንዲሁም ደግሞ የእርግብ ተንከሴ ስራ ይፈርሳል። ትክክለኛ ልጇን የናፈቀቻትን ማለት ነው። እንግዲህ ወይዘሮ ሜላት ሀንቹንም ታገኛታለች ማለት ነው። ግን በአሁኑ part ኡ ላይ በተለይ አቶ መስፍኔ መጠርጠሩና እንዲሁም ወይዘሮ ባዩሽ ልትሆን ትችላለች ማለቱ ራሱ በጣም አንድ ነገር ነው። የእውነት ነው የምላችሁ በጣም አንድ ነገር ነው። ስለዚህ ደስ ብሎኛል በአሁኑ part ላይ ማለት ነው። ልጆቹን እረፉ፣ ተቀመጡ፣ ምንም ነገር እንትን እንድትሉ አልፈልግም። እኛ ወይዘሮ ሜላትና አቶ መስፍኔ በሰላም እንድንኖር ከፈለጋችሁ እባካችሁ ልጆቼ አርፋችሁ ቁጭ በሉ በማለት እንግዲህ ተስማምተው ነበረ። ግን ደግሞ ራሱም እየከነከነው ስለሆነ በዚያ ላይ ደግሞ ሀንቹ ልጁ እንድትሆን ስለሚመኝ በስተመጨረሻም ልጆቹን በሙሉ አቁሙ ብሎ ራሱ እንደገና ነገሩን ከፍቶታል። ስለዚህ ወይዘሮ ባዩሽን ፍጥጥ ብሎ አንቺ ነሽ ትክክለኛ ፎቶውን ያጠፋሽው፣ ሌላ ማንም አይደለም፣ ውስጤ ይነግረኛል። ከበፊት ጀምሮ እንደዚህ ውስጤ ሲነግረኝ ትክክል እንደሆንኩ አንቺ ራሱ ታውቂያለሽ በማለት እንግዲህ አስረግጦ ነግሯታል ማለት ነው። እና ቀጣይ ምን ሊፈጠር ይችላል፣ ምን ይሆናል የሚለውን ነገር በእርግጠኝነት ሁላችንም በጉጉት እንጠብቃለን። ውድ ቻናሌ ተከታታዮቼ፣ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።